ሰላም፣ ዶክተር ማህደር እባላለሁ። የቆዳ specialist ሐኪም ነኝ። ዛሬ ስለ ቆዳ አይነቶች፣ የቆዳችንን አይነት እንዴት ማወቅ እንችላለን፣ ለቆዳችን ምን አይነት እንክብካቤ ማድረግ አለብን የሚሉትን ነገሮች እናወራለን። እዚህ ምንድነው በመጀመሪያ ስንጀምር የቆዳ አይነት ማወቅ በጣም ጠቃሚ ነገር ነው። ጥቅሙ ምንድነው? የቆዳ አይነታችንን በማወቃችን ለቆዳችን ምን አይነት product መጠቀም እንዳለብን፣ ቆዳችንን እንዴት መንከባከብ እንዳለብን ማወቅ የምንችለው የቆዳችንን አይነት ስናውቅ ነው። ስለዚህ የቆዳ አይነታችንን እንዴት እንወቅ የሚለውን ስናይ በአጠቃላይ 16 አይነት የቆዳ አይነቶች አሉ። ስለዚህ በመጀመሪያ ስንጀምር dry ወይም ደረቅ የምንለው የቆዳ አይነት አለ። Oily ወይም ወዛማ የምንለው የቆዳ አይነት አለ። Normal፣ ሌላኛው ደግሞ combination ሁለት አይነት ወይም የተቀላቀለ የምንለው የቆዳ አይነት አለ። ስለዚህ በመጀመሪያ ስንጀምር እንዴት ነው ፊታችን የተለያዩ ዞኖች ክፍሎች አሉት እና T-zone የምንለው እና C-zone የምንለው አለ። T-zone የምንለው ምንድነው? ግንባራችን፣ አፍንጫችን እና አገጫችንን የሚያጠቃልል ሲሆን C-zone ደግሞ የምንለው ከአይናችን የጎን part ጀምሮ ጉንጫችንን ያጠቃልላል ማለት ነው። ስለዚህ የቆዳ አይነታችንን ለማወቅ በመጀመሪያ ምንድነው በ soap free በሆኑ cleanser ወይም ሳሙና ፊታችንን እንታጠባለን። ከዛ በኋላ እናደርቀውና ለ30 ደቂቃ ምንም ፊታችን ላይ ምንም ሳንቀባ normal room ውስጥ፣ ማለት normal temperature፣ በጣም ሞቃትም ቀዝቃዛም ያልሆነ ክፍል ውስጥ ለ30 ደቂቃ እንጠብቃለን ማለት ነው። ከዛ በኋላ ምንድነው የምናደርገው? በ tissue paper ወይም በሶፍት ይሄ ያልናቸው ዞኖች T-zone እና C-zone ላይ ያልናቸው ላይ በሶፍት እየነካን ነው check የምናደርገው ማለት ነው። ስለዚህ ይሄ ሶፍቱን ተጠቅመን ስናደርገው ፊታችን ላይ የሚጣበቅ ከሆነ ወይም ደግሞ ሶፍቱ ላይ ቅባት የምናይ ከሆነ፣ ሁሉም T-zone ም C-zone ላይ ስናደርገው እንደዚህ አይነት የመጣበቅ ነገር ካለው ወይም ደግሞ ቅባት የምናይ ከሆነ ፊታችን ወዛም ነው ማለት ነው። Oily የምንለው አይነት የቆዳ አይነት ነው ያለን ማለት ነው። ከዛ ውጭ ደግሞ ምንድነው የማብረቅረቅ፣ ይሄ ቅልጥልጥ የማለት ምልክቶችም ፊታችን ላይ እናያለን። ስለዚህ እንደዚህ አይነት ነገሮችን ካየን ወዛማ የሆነ የፊት ቆዳ ነው ያለን ማለት ነው። ደረቅ ደግሞ የምንለው የቆዳ አይነት ምን አይነት ነው? ሶፍቱን T-zone ላይም C-zone ላይም ያልነው ሙሉ ፊታችን ላይ ስናደርገው ቅባት የሌለው ወይም በጣም ትንሽ ቅባት የምናይ ከሆነ፣ ከዚህ በተጨማሪ ደግሞ ፊታችን የመድረቅ፣ የመያዝ፣ የመጨምደድ፣ የመፈርፈር፣ ነጭ የመሆን ምልክቶች ካሉት የፊታችን ቆዳ ደረቅ የምንለው አይነት ነው ማለት ነው። Normal type ደግሞ የምንለው ደግሞ ምንድነው? ፊታችን ላይ ምንም አይነት የመድረቅ፣ የመያዝ እንዲሁም ይሄ የማብረቅረቅ አናይም። ከዛ በተጨማሪ ደግሞ በሶፍቱም ፊታችን ላይ አድርገን ስናየው ምንድነው በሁሉም በ T-zone ም በ C-zone ም ባልነው ላይ ሶፍቱን ፊታችን ላይ apply አድርገን በምናይበት ጊዜ ቅባቱ አይኖርም ወይም ትንሽ ነው የሚሆነው ማለት ነው። Combination ወይም የተቀላቀለ ሁለት አይነት ፊት የቆዳ አይነት type ደግሞ የምንለው ምን አይነት ነው? ይሄ T-zone ያልነው ላይ ቅባታማ ይሆናል። በሶፍት ስናደርገው ሶፍቱ ላይ ቅባቱን እናያለን። C-zone የምንላቸው ላይ ደግሞ ጉንጫችን ላይ ወይ normal ይሆናል ወይም dry type ደረቅ አይነት የምንለው ሲሆን ነው የተቀላቀለ ወይም combination skin type የምንለው ማለት ነው። ከነዚህ በተጨማሪ ደግሞ ቆዳችን ሌላ ተጨማሪ ባህሪያቶች ይኖሩታል። አንደኛው ስናይ ምንድነው sensitive ወይም ቶሎ የሚቆጣ ወይም ደግሞ resistant ወይም ቻይ የቆዳ አይነት የምንለው ነው። Sensitive ወይም ቶሎ የሚቆጣ የቆዳ አይነት ስንል እንዴት ነው? ከታጠብን በኋላ ወይም ደግሞ የተለያዩ የ skin products ከተቀባን በኋላ ፊታችን የመቅላት፣ የማቃጠል፣ የመለብለብ፣ የመቆጥቆጥ ስሜት፣ የማሳከክ ስሜት ያለው ፊት sensitive ወይም ደግሞ ቶሎ የሚቆጣ የሚባለው አይነት ነው። ቻይ ደግሞ የምንለው ፊት ምንድን ነው? ወይም resistant የሚባለው እነዚህ ከላይ ያልናቸው ነገሮች የማይኖሩን ከሆነ ነው። ስለዚህ ከሁለት አንዱን ተጨማሪ የፊታችን ባህሪ ውስጥ ሊካተቱ ይችላሉ። ሌላኛው ደግሞ pigmented ወይም ደግሞ non pigmented የምንለው ነው። Pigmented ስንል ምን ማለታችን ነው? ፊታችን ላይ ጥቋቁር ነጥብ የሚኖር ከሆነ፣ የቆዳ ቀለም ወጥ ካልሆነ pigmented የምንለው አይነት type ነው የሚሆነው አይነት ነው የሚሆነው። Non pigmented ደግሞ የምንለው ምንድነው? ፊታችን ላይ ምንም አይነት እንከኖች፣ ጥቋቁር ነጥቦች አይኖሩም። ከዛ ደግሞ ወጥ የሆነ የቆዳ ቀለም ነው የሚኖረን ማለት ነው። የመጨረሻው ደግሞ wrinkled ወይም tight የምንለው ነው።
Wrinkled የምንለው ምንድነው? ይሄ የእርጅ የቆዳ መሸብሸብ ካለ፣ የተሸበሸበ ቆዳ ካለ፣ እነዚህ መስመሮቹን የምናይ ከሆነ የቆዳ አይነታችን wrinkled የምንለው አይነት ይሆናል። Tight ደግሞ እነዚህ ነገሮች የሌሉት ማለት ነው። ስለዚህ አንድ ሰው ምንድነው ከላይ ከጠቀስናቸው የቆዳ ባህሪያቶች ውስጥ አንዱ ብቻ አይደለም የሚኖረው፣ የተለያየ ባህሪ ነው የሚኖረው ማለት ነው። ስለዚህ አንድ ሰው ቆዳ ለምሳሌ ወዛም ሆኖ ቶሎ የሚቆጣ ሊሆን ይችላል። ከዛ ደግሞ pigmented ይሄ ያልናቸው ጥቋቁር ነጥቦቹ ወጥ የሆነ የቆዳ ቀለም ላይኖረው ይችላል። ከዛ ደግሞ tight የምንለው type ም ሊኖር ይችላል። ስለዚህ የተለያየ ባህሪ ነው የሚኖረው አንድ ሰው ማለት ነው። የቆዳ ባህሪዎቹ የተለያየ ነው የሚሆነው። ከዛ እነዚህ የቆዳ አይነት አንድ ሰው አሁን ደረቅ ቆዳ አለው ማለት ሁሌም ደረቅ ቆዳ አለው ማለት አይደለም። ምክንያቱም በተለያየ ምክንያቶች የቆዳችን አይነት ከጊዜ ወደ ጊዜ ሊቀያየር ሊለወጥ ይችላል ማለት ነው። እንዲለወጥ እንዲቀየር የሚያደርጉ ነገሮች ምንድን ናቸው ብለን ስናይ እድሜ፣ የሆርሞን ለውጦች፣ የምንኖርበት የአየር ሁኔታ፣ የአኗኗር ዘይቤያችን፣ አመጋገባችን፣ የምንጠቀማቸው የተለያዩ የ cosmetic ማንኛውም የምንጠቀማቸው product ኦች የፊታችንን አይነት እንዲቀያየር ሊያደርጉት ይችላሉ ማለት ነው። ስለዚህ የቆዳችንን አይነት በየጊዜው check ማድረግ አለብን፣ ቢያንስ በአመት አንዴ ማለት ነው። ስለዚህ የቆዳ አይነታችንን ካወቅን በኋላ ቆዳችን እንዴት መንከባከብ እንዳለብን፣ ምን አይነት product ኦችን መጠቀም እንዳለብን መምረጥ ማወቅ እንችላለን ማለት ነው።